ይህንን የሐዋርያት ቀኖና በመሻራቸው፣ ሁለተኛ በ44ኛው አንቀጽ ሊቀ ጳጳሳት ወይም ፓትርያርክ ኤጲስቆጶሳት በተሾሙባቸው አገሮች የሚሰሩትን ስራ የሚያዙትን ትእዛዝ ይመርምር። የማይገባ ስራ ሰርተው የማይገባ ትእዛዝ አዘው ቢገኝ ለውጦ የተገለጸበትን ትእዛዝ ይዘዝ። እርሱ ለሁሉ የሹመት አባታቸው ነውና እነርሱም ልጆቹ ናቸውና ብለዋል። ይህንን ኢቀኖናዊ ስራ ሲፈጽሙ ይህንን ኢቀኖናዊ ስርዓተ ሲመት የፈጸሙት ግለሰቦች በሕገ ወጥ መንገድ በአደባባይ የቅዱስ ሲኖዶስን ሉዓላዊ ስልጣን የቅዱስ ፓትርያርኩን መብት በመጣሳቸው ሲመተ ክህነትን በተመለከተ ወአልቦ ዘይነሥእ ክብረ ለርእሱ ዘእንበለ ዘጸውዖ እግዚአብሔር፣ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም። ዕብራውያን 5:4 እንደሚለው የእግዚአብሔር ቃል ከዲቁና ጀምሮ እስከ ፓትርያርክ ሹመት ድረስ ያለው ሹመት በመጀመሪያ ከእግዚአብሔር መጠራቱን የሚጠይቅ ሲሆን እንኳንስ ለተሿሚዎቹ ለመራጮቹና ለአስመራጮቹ በቀኖና ቤተ ክርስቲያን የተወሰነ መጽሐፍ ቅዱሳዊ መስፈርት ያለው መሆኑ ለሁሉም ግልጽ ነው። ይህንንም ቅዱስ ጳውሎስ በጻፈው መልእክቱ በሰፊው ገልጾታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10፣ ቲቶ 1:5 እስከ 7፣ ፍትሕ መንፈሳዊ አንቀጽ 4። ይህንን ቅዱሳት ሐዋርያት ሲመተ ኤጲስቆጶሳትን በተመለከተ በሦስተኛው ቀሌምንጦስ ኤጲስቆጶስ የሀገሩ ሰዎች የሀገሩ ጳጳስ ፈቅደውለት ይሾም፣ ቢገኙ ይሹም፣ ቢገኙ ሶስት ባይገኙ ሁለት ኤጲስቆጶሳት ሁነው ይሾሙ ብለዋል። ይህም ቅዱስ ሲኖዶስ በሌለበት ሀገር ፓትርያርክ በሌለበት ጊዜ ምዕመናን እንዳይበተኑ ተብሎ የሚደረግ ነው እንጂ በቅዱስ ፓትርያርኩ ሊቀመንበርነት በመንፈስ ቅዱስ የሚመራ የቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት የሚፈጸም ከሆነ ግን ይህ ቀኖና በሕገወጥ መንገድ ለተፈጸመ ድርጊት መጥቀሱ በቅዱስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በመንፈስ ቅዱስ ላይ የስድብ ቃል እንደመናገር ተቆጥሮ የማይሰረይ ኃጢአት መሆኑን ሲገልጽበት ሊመሰክርበት ይገባል፣ ሊሰመርበት ይገባል። ማቴዎስ 12:30፣ 32፣ ሉቃስ 12:10፣ ማርቆስ 3:28 እስከ 29፣ አንደኛ ጢሞቴዎስ 1:13። የእነዚህ ሰዎች ተግባር በስራ ላይ ያለውን በመንፈስ ቅዱስ የሚመራ ሕጋዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመፈንቀል የታላቋን ቅድስት ቤተ ክርስቲያን መዋቅር የመናድ ሕጋዊ ተቋምን የማፍረስ ወይም የመናድ ተግባር በመሆኑ በቅዱስ ሲኖዶስ ተወግዟል። ሰለስቱ ምዕትም ሲመተ ኤጲስቆጶሳትን በተመለከተ በኒቅያ በጻፉት ቀኖና በ9ኛው አንቀጽ አንዱ አንዱ ኤጲስቆጶስነት ሊሾም ቢሻ የሀገሩ ሰዎች ቢፈቅዱለት የሀገሩ ጳጳስ ካልፈቀደለት ኤጲስቆጶስነት መሾም አይገባውም። ይህን አፍርሶ ቢገኝ ሲኖዶስ ያወግዘዋል፣ ሹመቱም ይቀራል ብለዋል። ይህም በዚህ ወቅት ከቀኖና ቤተ ክርስቲያኖች የጥንታዊት ሐዋርያዊት ብሔራዊትና ዓለም አቀፋዊት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሕጋዊ ቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት በድፍረት ተፈጸመ የተባለው ሹመት አስቀድሞ በአበው ቅዱሳን የተወገዘ ነው። ከዚህም ጋር ሲመተ ኤጲስቆጶሳት በሚፈጸምበት ጊዜ ያለ ቅዱስ ፓትርያርኩ ፈቃድ ማንም ወደ ቤተ መንግስት እንዲሄድ ቀኖና ቤተ ክርስቲያን አይፈቅድም። ይህንን የተላለፈ ቢኖር ከጳጳሳትና ከኤጲስቆጶሳት ማንም ማን ሊቀ ጳጳሳቱ ሳይፈቅድለት ወደ ንጉሥ ቤት አይሂድ። ወለኩሉ ዘሀለወ ዘንተ ሲኖዶስ ያወግዞ፣ ይህንን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል። ይቅርታ፣ ዘአለወ ዘንተ ሲኖዶስ ያወግዞ፣ ይህንን ትእዛዝ ያፈረሰውን ሲኖዶስ ያወግዘዋል ተብሎ ስለተወሰነ ዛሬም ከቅዱስ ሲኖዶስ ውሳኔና ከቅዱስ ፓትርያርኩ ውጭ የሚደረግ ማንኛውም እንቅስቃሴ ሕገወጥ በመሆኑ በቅዱስ ሲኖዶስ ተወግዟል። በቀኖና ቤተ ክርስቲያን ሰው ሁሉ ማዕረጉን ጠብቆ ይኑር እንጂ አንዱ ወደ አንዱ ማዕረግ አይተላለፍ ይህን የሰራውን ስርዓት ያፈረሰውን ሲኖዶስ ያወግዘዋል ተብሎ በተጻፈው መሰረት እነዚህ ሕገወጥ አካላት በቅዱስ ሲኖዶስ ተወግዘዋል። በሕገ ቤተ ክርስቲያን አንቀጽ 16 ንዑስ አንቀጽ 30 የኤጲስቆጶስ ሹመት አስፈላጊ ሆኖ ሲገኝ በቤተ ክርስቲያን ቀኖና መሰረት እንዲመረጡና እንዲሾሙ የመወሰን ስልጣን የቅዱስ ሲኖዶስ መሆኑ የሚደነግገውን ክፍል በግልጽ በመጣስ የጣሰ በመሆኑ፣ በሕገ ቤተ ክርስቲያን አንቀጽ 38 ንዑስ አንቀጽ 1 የኤጲስቆጶሳት ምርጫ የሚፈጸመው ኤጲስቆጶሳት እንዲሾሙ አስፈላጊ መሆኑ በቅዱስ ሲኖዶስ ምልዓተ ጉባኤ ሲታመንበት ሲወሰን ብቻ እንዲፈጸም መደንገጉ፣ በሕገ ቤተ ክርስቲያን አንቀጽ 18 ንዑስ አንቀጽ 5 የቤተ ክርስቲያን ሃይማኖታዊ ሕግጋትንና ቀኖናን የሚያፈርስ ሊቀ ጳጳስ ወይም ኤጲስቆጶስ ከአባልነት እንደሚሰረዝ በመደንገጉ ቅዱስ ሲኖዶስ አውግዟቸዋል። በአጠቃላይ የተፈጸመው ሕገወጥ ተግባር በሕገ ሰብም ሆነ በሕገ እግዚአብሔር ሚዛን የተወገዘ፣ ከመሰረተ እምነት የተለየ፣ በአበው ቀኖና፣ በሕገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር በአጠቃላይ ተቀባይነት የሌለው ነው። ስለዚህ አንደኛ፣ በፍትሐ ነገሥት መንፈሳዊ በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 መሰረት ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ ባለወልድ ቤተ ክርስቲያን ውስጥ አባ ሳዊሮስ፣ አባ ኤዎስጣቴዎስ፣ አባ ዜና ማርቆስ የቤተ ክርስቲያንን ቀኖና በመጣስ ባልተሰጣቸው ስልጣን 26 ኤጲስቆጶሳትን ሹመናል፣ ሲኖዶስ አቋቁመናል በማለት በማህበራዊና በብሮድካስት ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ፣ በዚህ ድርጊታቸው በሀገር ውስጥም ሆነ በውጭ ዓለም የሚኖረውን ሕዝበ ክርስቲያን በማታለል የክህደትና የኑፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል። በመሆኑም ሀ ስልጣነ ክህነታቸው የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓመተ ምህረት ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ፣ ለ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያም በሕይወትም ሆነ በሞት በማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል። ሐመሩ ሐ በእነዚህ የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ በለያቸው ግለሰቦች ይመሯቸው በነበሩ አህጉረ ስብከት መንፈሳዊ አገልግሎት በማካሄድ ባቡርና ቦኖ በደሌ ሀገረ ስብከት፣ በሰሜን ሸዋ፣ በሰሜን አሜሪካ ለሚኒሶታና አካባቢው አህጉረ ስብከት፣ ለጉጂ ምዕራብ ጉጂና ቦረና ሊበን ዞኖች ሀገረ ስብከት፣ ለምስካየ ኅዙናን መድኃኔ ዓለም ገዳም በአባትነት የሚመሩ አበው ሊቃነ ጳጳሳት እንዲመደቡ ቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። ይሁን እንጂ ከላይ በስም ተጠቅሰው የተወገዙ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል። ሁለተኛ፣ የቅዱስ ሲኖዶስንና የቤተ ክርስቲያንን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል፣ ተሹመናል እያሉ የሚገኙ 25 መነኮሳት በሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆኑ አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣናቸው ስልጣነ ክህነት ተሽሮ ከዛሬ ጥር 18 2015 ዓመተ ምህረት ጀምሮ በቅዱስ ሲኖዶስ ምልዓተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል። ሶስተኛ፣ ከእነዚህ ግለሰቦች መካከል አንዱ የሆኑት አባ ጸጋ ዘአብ አዱኛን ከቅዱስ ሲኖዶስ አሉት ከአምስቱ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታን ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን እንገልጻለን።
አራተኛ፣ በዚህ ጸረ ቤተ ክርስቲያንና ኢቀኖናዊ ድርጊት በሀገር ውስጥም ሆነ ከሀገር ውጭ እየኖሩ በቀጥታም ሆነ በተዘዋዋሪ ወይም በቦታ በመገኘት የጥፋት ድርጊት ተባባሪ የሆኑ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያናት በስራ ላይ የሚገኙ ሰራተኞችን በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተገቢውን ክትትልና አስተዳደራዊ ውሳኔ እንዲሰጥ። አምስት፣ ይህንን ታሪክ ይቅር የማይለውን ሕገወጥ አድራጎትና የቀኖና ጥሰት በሐሳብ፣ በገንዘብና በሌላም በማንኛውም ሁኔታ ድጋፍ ሲያደርጉ የቆዩና በማድረግ ላይ ያሉ ማናቸውም ተቋማትና ግለሰቦች ከዚህ ሕገወጥ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ ባይሆን ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያኒቱ መንፈሳዊ ማህበራትና ምዕመናንና ምዕመናት ይህንን ሕገወጥ አድራጎት ከመከላከልና የቤተ ክርስቲያናችሁን ደህንነት ከመጠበቅ በተጨማሪ ለዚህ ሕገወጥ አድራጎት ልዩ ልዩ ድጋፍ የሚያደርግ ተቋምና ግለሰቦች አስፈላጊውን ክትትልና ቁጥጥር በማድረግ የመከላከል ስራቸውን እንድትወጡ ትወጡ ዘንድ ቅዱስ ሲኖዶስ ወስኗል። ሰባት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስምን ከፊትም ሆነ ከኋላ በመጨመርና በመቀነስ በከፊልም ሆነ በሙሉ መጠቀም፣ አርማዋን፣ አድራሻዎቿን፣ የአምልኮና የስራ መፈጸሚያ የሆኑ ነዋያተ ቅድሳቷን እና አልባስ ይህንን ጉዳይ በየደረጃው ያሉ መንፈሳዊ አካላት፣ ዓለም አቀፍና አገር አቀፍ የሕግ ባለሙያዎች በመመደብ ተገቢው ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በኩል እንዲፈጸም ቅዱስ ሲኖዶስ ወስኗል። ስምንተኛ፣ አሁን የተከሰተውን ችግር አስመልክቶ ዝርዝር ጥናትና የመፍትሄ ሀሳብ የሚያቀርብ አንድ አብይ ኮሚቴ በቋሚ ሲኖዶስ እንዲሰየም ቅዱስ ሲኖዶስ ወስኗል። ዘጠኝ፣ የቅዱስ ሲኖዶስ ምልዓተ ጉባኤ ያሳለፈውን ውሳኔ ከክቡር የኢፌድሪ ጠቅላይ ሚኒስትር ጀምሮ በየደረጃው ላሉት የመንግስት የስራ ኃላፊዎች የግንዛቤ ማስጨበጫ መድረኮች እንዲከናወኑና ይህ ውሳኔ ከሸኝ ደብዳቤ ጋር እንዲደርሳቸው ተወስኗል። 10፣ ይህን የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በሀገር ውስጥና በውጭ ሀገር ክፍለ ዓለማት ለሚገኙ የቤተ ክርስቲያኒቱ አገልጋዮችና ምዕመናን የግንዛቤ ማስጨበጫ የንቅናቄ መድረኮች እንዲካሄዱና በሀገር አቀፍ ደረጃ በማዕከል የአህጉረ ስብከት ስራ ኃላፊዎች በተገኙበት ታላቅ ንቅናቄና የግንዛቤ መድረክ እንዲከናወን ቅዱስ ሲኖዶስ ወስኗል። 11፣ በአገር ውስጥም ሆነ ከአገር ውጭ የሚገኙ መንግስታዊ ሆነ መንግስታዊ ያልሆነ ተቋማት፣ አሃት አብያተ ክርስቲያናት፣ የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ የሮም ካቶሊክ ቤተ ክርስቲያንና ሌሎች አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ የመላው አፍሪካ አብያተ ክርስቲያናት ጉባኤና ሌሎችም የአብያተ ክርስቲያናትና የሃይማኖት ጉባኤዎች በሙሉ እነዚህ የተወገዙ ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይወክሉና ምንም አይነት የስራ ግንኙነት የሌላቸው መሆኑ ታውቆ ማንኛውም ግንኙነት በቤተ ክርስቲያኒቱ ስም እንዳያደርጉ በዚህ ጽሑፍ እንዲገለጽ ቅዱስ ሲኖዶስ ወስኗል። 12ኛ፣ እነዚህ ግለሰቦች ከሚሰጡት የተሳሳተ መረጃ አንዱ እኩይ ተግባራቸው የኦሮሞ ሕዝብ ጥያቄ እንደሆነ ማስመሰል ሲሆን ይህ ተግባር ሃይማኖቱን የሚወድ አባቶቹን የሚያከብርና አስተዋይ የሆነውን የኦሮሞን ሕዝብ የማይወክል የራሳቸውን የስልጣን ጥማት ለማርካት ያደረጉት ሕገወጥ የቀኖና ጥሰት በመሆኑን እንዲታወቅ፣ በተጨማሪም ለሚያሰራጩት የሐሰት አሉባልታ ወደፊት ተገቢ መልስ እንዲሰጥበት ቅዱስ ሲኖዶስ ወስኗል። እስካሁን ድረስ በተፈጠረው ችግር ምክንያት ከቅድስት ቤተ ክርስቲያን ጎን በመሆን አጋርነታችሁን ያሳያችሁ፣ ለቤተ ክርስቲያን አንድነት፣ ለሉዓላዊነቷ መከበር የበኩላችሁን በመወጣት መግለጫ የሰጣችሁ ሁሉ በልዑል እግዚአብሔር ስም እያመሰገን ለወደፊቱም በጸሎታችሁና በመልካም አርአያነታችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 2015 ዓ.ም።